የጦርነት ትንኮሳና ጉሰማን የሰርክ ተግባሩ ያደረገው አሸባሪው የህወሓት ቡድን ዛሬም የበርካታ ንጹሐን ህይወት የቀጠፈውን ጦርነት ለመድገም ዝግጅት እያደረገ መሆኑን እየገለጸ ይገኛል። ኢትዮጵያን ለማፈራረስ ያልሄደበት ርቀትና ያልፈነቀለው ድንጋይ የሌለው የሽብር ቡድኑ አገሪቱን ከውጭ ኃይሎች ገጥሟት ከነበረው ወረራ ባልተናነሰ መልኩ ከባድ አደጋ ውስጥ ከቷታል። ቡድኑ በስልጣን ቆይታው የሽብርተኛ ቡድን አካሄድን ይጠቀም እንደነበር የሚናገሩት የህግ ባለሙያው አንዱዓለም በእውቀቱም በዚህም አገሪቱን ለከፍተኛ ቀውስ መዳረጉን ይገልጻሉ።
አሁን ላይ ወደኋላ መለስ ብለን ስናይ በተለያየ ጊዜ የፖለቲካ ዓላማውን ለማስፈጸም፣ በህዝቦች ላይ ሽብርና ፍርሃትን ለመፍጠር state sponsored የሆነ ወይም ደግሞ በመንግስት የተቀነባበረ የሽብር ተግባር በህዝብ ውስጥ ሲፈጸም እንደነበረ የምናውቀው ነው። አዲስ አበባ ከተማ ውስጥ የተፈጠሩ የቦምብ ፍንዳታዎች አሁን ላይ በሚወጡ መረጃዎች ራሱ ህወሓት ሲያቀናብራቸው የነበሩ እንደሆነ የምናውቀው ነው።
ዛሬም በዚህ የሽብር ድርጊቱ መቀጠሉን የሚያነሱት የህግ ባለሙያው እንደ ዓለም አቀፉ አሸባሪ ቡድን አልሸባብ ሰብአዊ እርዳታን ለፖለቲካ ማስፈጸሚያነት በመጠቀም ቆሜልሃለሁ ለሚለው የትግራይ ህዝብ ጭምር ደንታቢስ መሆኑን እያሳየ እንደሆነ ይናገራሉ።
ሰብአዊ እርዳታን ለፖለቲካ ማስፈጸሚያ እንደሚያውል ብዙ መረጃዎች አሉ። ልክ በተመሳሳይ የአልቃይዳው አንድ ክንፍ ተብሎ የሚገመተው አልሸባብ የሚያደርገውን አሰራር ማለት ነው። ይሄ እንግዲህ ተግዳሮት ልትሻገረው የምትችለው አይደለም። ለምን በዛ በኩል ያለው የኛው ወገን ነው። የኢትዮጵያም አንድ አካል መሆኑ ብቻ ሳይሆን የትግራይ ህዝብ የኢትዮጵያ አካል እንኳን ባይሆን በዓለም አቀፉ ማህበረሰብ ውስጥ እስካለ ድረስ፣ የሰው ልጆች እስከሆኑ ድረስ ግዴታችን ነው። እኛ ግን አሁን ባለንበት ሁኔታ የእኛም ህዝብ እስከሆነ ድረስ ይገደናል ያ ህዝብ። ስለዚህ ለህወሓት ይበለዋል ወይም ህወሓት ለፖለቲካ ማስፈጸሚያ ያውለዋል ብለህ ያን እርዳታ መከልከል አትችልም። ዓለም አቀፉ ማህበረሰብም እንደዛ ማድረግ አይችልም። እና ይሄ በዋናነት ከዓለም አቀፍ አሸባሪዎች ጋር የሚያመሳስለው ህወሓት ይሄ ነው። የሞራል እንጥፍጣፊ የሌለው ስብስብ ነው። ምንም ነገር ከማድረግ የሚመለስ አይደለም።
በድጋሚ ወደ ጦርነት ለመግባት ቅስቀሳ እያደረገ የሚገኘው ቡድኑ የትግራይን ህዝብ ጠርንፎ በመያዝ ጊዜ እየገዛና ራሱን እያደራጀ ነው የሚሉት የህግ ባለሙያው ይህም ቡድኑ ያለ ጦርነት መኖር እንደማይችል ማሳያ መሆኑን ያነሳሉ።
ካለ ጦርነት survive ማድረግ አይችልም። ምን ideology ኖሮትስ፣ ምን አድርጎ እስካሁንስ የመጣበት መንገድ ቢገመገምስ የህወሓት ህዝብ በአንድ ቀን አንቅሮ የሚተፋው ነበረ። ያ እድል ስለሌለ ጠርንፎ ስለሚያስቀምጠው፣ እንዲሁም ቅድም እንዳነሳኋቸው እንደነ አልሻባብ ከባድ የሆነ ፕሮፓጋንዳም ይጠቀማል። አሁን ባለው የዓለም የቴክኖሎጂ የደረሰበት ደረጃ በጣም ቀላል ሆኖለታል። እነ ትዊተር፣ እነ ዩቲዩብ እና በጣም ተቆጥሮ ማያልቁ የመገናኛ ዘዴዎች አሉ። በዛ ምክንያት ህዝቡ በአንድ አቅጣጫ እንዲያስብ የማድረግ ችሎታ አለው፣ እድሉ አለው። እንደ ድሮ jam አድርገህ ትግራይ ሚዲያ ውስጥ jam ስለተደረገ ህዝቡ ያንን የተሳሳተ ፕሮፓጋንዳ እንዳይሰማ ማድረግ አትችልም። ቴሌቪዥን አይደለም አሁን ከባድ። ይሄንን አልሻባብ የሚጠቀምበት ነው። በነገራችን ላይ ወጣቱ ተደራሽ እንዲሆን ያደረገው አልሻባብ በትዊተር እና በጣም ስሜት ቀስቃሽ በሆኑ በየጊዜው በሚወጡ የሽብር ዘፈኖች ነው። ህወሓትም በተመሳሳይ ወጣቶቹ ዘፈን ይሰራሉ። አሁንም ተዋጋ ይሉታል። አሁንም ጀግና ህዝብን፣ አንተ የተለየ ህዝብን ይሉታል። እና ህወሓት ለመኖር የሚችለው በእንደዚህ አይነት system ውስጥ ነው።
ይህን የሽብር ቡድኑን የጦርነት ጉሰማ የትግራይ ህዝብ በቃ ሊለው እንደሚገባም ተገልጿል።